የጌታ ሰላም ከሁላችን ጋር ይሁን። ዛሬም አንድ ሐዋርያዊ ትንቢታዊ ቃል በምህዋረ ዓለም የተባበሩት መለኮታዊ ማዕከል ውስጥ እንሰጣለን። ቀኑን ለማስታወስ ግንቦት 21 2012፣ በፈረንጆቹ May 29 2020 እግዚአብሔር የተናገረንን መልእክት ወይም ተልእኮ ዛሬም እናቀርባለን። ቅዱሳን መጽሐፍቶች ውስጥ ትንቢተ ኢሳይያስ 61 ከ1 እስከ 3 ያለውን አነብና የተወደደችውን የእግዚአብሔር ዓመት መግለጥ በሚል በተለያየ ጊዜ እንደሰጠነው ይህ ተልእኮ ሶስት በሆነ መልኩ ይህን ተልእኮ እናስቀምጣለን። እስቲ አስቀድመን ከቅዱሱ መጽሐፍት ላይ እናንብብና ስለ ተልእኮ ዓላማዎች የመጀመሪያ ሀሳብ አስቀምጣለሁ። ላንብብ። ትንቢተ ኢሳይያስ 61:1። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምሥራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩት ነፃነት፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔር ዓመት አምላካችን የሚበቀልበትም ቀን እናገር ዘንድ፣ የሚያለቅሱትም ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች ያደርግላቸው ዘንድ፣ በአመድ ፋንታ አክሊልን፣ በለቅሶም ፋንታ የደስታ ዘይት፣ በሐዘንም መንፈስ ፋንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል ይላል። ዛሬ እንግዲህ ይህን ተልእኮ ለመፈጸም በፊታችሁ ስንሆን በተለያየ ጊዜ የተለያዩ መልእክቶች ተሰጥተዋል። አብሶም በጣም በቅርብ ዘመን ጠላት የመጨረሻ ጊዜው እንደሆነ አውቆ በዚች ሀገር አማካኝነት ንቅናቄ ወይም revival እንዳይነሳ ዓለማችን ላይ ሁሉን ነገር ለመድፈን እየተቻኮለ ነው። ትንሽ ስለ ተልእኮዎች ባጭር አስቀምጣለሁ። እዚህ አሁን ስናነሳ ተልእኮ በተለያየ ዘመን እግዚአብሔር እንደሚባላ እሳት እንደሚያልፍ፣ ሰባሪው ከፊት እንደሚወጣና በእግዚአብሔር ፊት የሚቆሙትን ነገሮች ሁሉ እንደሚያነሳ እንዳስቀመጥን፣ አንዳንድ ጊዜ ጎበዝ የልጆች እናት እዚህ ጋር ምጣድ ጥዳ፣ እዚህ ጋር ምግብ፣ እዚህ ጋር የተለያዩ ስራዎች በአንድ ጊዜ መስራት ትችላለች። እንዲሁ እግዚአብሔር ከዛ በላይ በአንድ ጎኑ በቀል እያደረገ በአንድ ጎኑ ደግሞ ይህ አሁን የምናወራውን የተወደደውን የእግዚአብሔርን ዓመት መግለጥ ይጀምራል። ይህንን ዛሬ ድምፅም የለ መናገርም የለ፣ ድምፃቸው ወደ ምድር ዳርቻ ወጣ እንደሚል ለአለቃትና ለስልጣናት በሰማይ ስፍራ ጀምሮ ይሄ የንቅናቄ አንድ ክፍል እንዲለቀቅ እናደርጋለን። እንደው ማስተዋል ለመስጠት ያህል ዓለማችን ወደ መጨረሻው መጨረሻ ዘመን እየሄደች ነው። ብዙ revival ኦች ወይም ንቅናቄዎች በዓለም ዳርቻ በተለያየ መልክ ዞረው አሁን በኢትዮጵያ አልፈው ምጽአቱ በደጅ ነው። ኢትዮጵያ መጽሐፍ ቅዱስ ከእስራኤል ቀጥሎ እንደ እስራኤል የተወደደች የቃል ኪዳን ምድር እንደሆነች ይናገራል። ሆኖም ኢየሱስ ክርስቶስ በመጣ ጊዜ አስቀድሞ አይሁዶች ኢየሱስ ክርስቶስን በመስቀል ኪዳናቸውን በጌታ የሚመጣ የተባረከ ነው እስኪል ድረስ ከጉቶ በስተቀር ብዙዎቹ ዛሬ የመዳን ወንጌል ውስጥ የሉም። እነሱንም ደግሞ ለማዳን በስጋና በደም መሞከር ብዙ የትም አያደርስም፣ ብዙዎች ይሞክራሉ። ሁለተኛ ከእስራኤል ቀጥሎ እግዚአብሔር የሚወዳት ሀገር መጽሐፍ ቅዱስ ላይ ስለተጻፈ ነው። እስራኤሎችን ምን ይላቸዋል? በእኔ ፊት እናንተ እንደ ኢትዮጵያኖች አይደላችሁም ብሎ ይላቸዋል። ያ ማለት ኢትዮጵያ ከእስራኤል ቀጥሎ ያለች ምድር ስትሆን፣ ኢትዮጵያም ደግሞ ልክ እንደ እስራኤል የመጀመሪያው revival በነ ጴጥሮስ ተጀምሮ በኋላ ተደፍኖ እንደቀረ ኢትዮጵያ ውስጥም እንዲሁ የጴንጤቆስጣል revival በኢትዮጵያዊ ጃንደረባ መጥቶ በኋላ ያው revival ኡ ጠፍቶ እነሱም Judaism ን አጥብቀው ያዙ። እኛ ሀገር ደግሞ የቀደመውን ስርዓቶች በሙሉ ወይም የሃይማኖት ቅባን ይዘው ምድሪቷ በጣም ዛሬ ያለችበት ደርሳለች። ኢየሱስ በጌታ ስም የሚመጣ የተባረከ ነው የሚለው ሐሳብ እስራኤል ላይ ከመድረሱ በፊት ኢትዮጵያ የመጨረሻ ዕድል አላት። ይህም ከዛሬ 100 ዓመት ጀምሮ እየተንቀሳቀሰ የመጣው ይህ የጴንጤቆስጣል እንቅስቃሴ ዛሬ ባለንበት የዛሬ 100 ዓመት አዙዛ ላይ የተነሱ አገልጋዮች የዛሬ ጥርት ያለ 100 ዓመት ማለት አሁን ባለንበት ጊዜ ታላቅ መንፈሳዊ ንቅናቄ እንደሚነሳ ተናግረዋል። በሀገራችንም የዛሬ 50 ዓመት፣ የዛሬ 40 ዓመት በጣም የተነሱ የቀደሙ ቅዱሳን በትክክል በታላቅ ሁኔታ ኢትዮጵያ መንፈሳዊ ንቅናቄ እንደሚነሳ ተናግረዋል። መንፈሳዊ ንቅናቄና ታዲያ ምድራዊ ብልጽግና በጣም የተለያዩ ነገሮች ናቸው። ምድራዊ ንቅናቄ ማለት ሆድ ለምግብ፣ ምግብ ለሆድ፣ ሁለቱም አብረው ይጠፋሉ። ሰይጣን አንዱ በጣም እየተጠጋጋን ያለው፣ ሊያታልለንም እየሞከረ ያለው የምድር ጉብኝት ታላቅ የእግዚአብሔር ክንድ ነው ብለው ሰዎች ይነግሩናል። ይህ ነገር በጣም በተልኳችን ላይ አደገኝነት አለው። ለምን? ኢየሱስ ክርስቶስ የዛሬ 100 ዓመት በአዙዛም ሲናገር መንፈሳዊ revival ወይም እግዚአብሔር በታላቅነቱ እዚች ምድር ላይ ከብሮ የዘላለም ሕይወት የሚያገኙ ሕዝቦችን በሚመለከት ነው የሚናገረው። ዛሬም ጊዜ ወስጄ አሁን እንድንለቀው የሚታሰበው ነገር ላይ የጌታ እግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌል ቀብቶኛል፣ ከዛስ ልኮኛል ሲል ተልኳችን የመጀመሪያ ቁልፍ ነገር ምን ማድረግ ነው? ይህንን የወንጌል ስብከት ለድሆች ማድረስ ነው። ድሆች ሲል ደግሞ በመንፈስ ድሆችን ነው የሚያወራው። የግድ ሀብታምና ድሃ መሆን አያስፈልግም ለወንጌል ለመስማት። ወይም የተማረ ያልተማረ ሁሉም አይነት፣ ጨዋ የለ ባሪያ የለም፣ አይሁድ የለ ግሪክ የለ፣ ሴትም ወንድም የለ፣ መዳን ለሁሉ። ለዚህ ነው ዛሬ ወንጌላችንን በጣም ልዩ የሚያደርገው ነገር ቢኖር ለሁሉም የሆነ ነው። አንዱ ጌታ የሁሉ ጌታ ነው። ለሚጠሩት ሁሉ ደግሞ ባለጠጋ ነው። ኢየሱስ ፊት አይቶ አያደላም። ስለዚህ እድሉን ተጠቀሙ። ምንም የሌላችሁም በሞ አወቅኩ የምትል ምንም ያወቅከው ነገር የለም። የዚህ ዓለም ነገር አላፊ ነው። የዚህ ዓለም ምን የምጠራለን? ምንም የምጠራው ነገር ሊኖርህ አይችልም። ሞትን ድል ከመንሳት የሚበልጥ፣ የኢየሱስ ክርስቶስ ክፍያ የሚበልጥ ምንም ነገር የለም። ታዲያ የመጀመሪያውን ጠልቄ ወደዚህ ነገር ከመግባቴ በፊት በቀደመው ፕሮግራማችን ተልእኮ 1፣ ተልእኮ 2 ብለን ዛሬ ተልእኮ 3 ላይ ነው። አብሮ ከጀርባው መልእክቶች ሰጥተናል። ተልእኮ ሲባል የውላችሁ ቅዱሳን መጽሐፍት ላይ እስቲ አንድ ሁለት ሰዎች በብሉይ ኪዳንና በአዲስ ኪዳን ተልእኮ ይዘው የተነሱ ሰዎች አንዱ በጣም የታወቀው ሙሴ ነው። ሙሴ መጽሐፍ ቅዱስ እንደሚል በእሳት ቁጥቋጦ የተገለጠለት እግዚአብሔር ካሳመነው በኋላ ከግብፅ አውጥቼ ወደ ከነዓን ምድር ሕዝቡን አስገባለሁ ብሎ ወደ ግብፅ ገባ። እሱ ያሰበው የተልእኮ እይታ ምን ነበረ? መጀመሪያ ከግብፅ ማውጣት፣ ቀጥሎ ከነዓን። ግን ተልእኮ በዛ መልኩ አይደለም የተፈጸመው። ከግብፅ ወጡ፣ በሲና በረሃ ሄደው የእግዚአብሔርን ስርዓት ተማሩ፣ ወደ ከነዓን ገቡ። ይሄ መጽሐፍ ቅዱስ ላይ ልክ ተልእኮ ሲነሳ ሰዎች ሁሉም ሰው የሚያፈጠው የከነዓን በረከት ማርና ወተት። እግዚአብሔር ማርና ወተት መጀመሪያ አልሰጠም፣ አይሰጥም። እስኪ ሌላ ቦታ ልውሰዳችሁ። መጽሐፍ ቅዱስ ላይ ሂድ ለአክዓብ ተገለጥ ብሎ መጽሐፍ ቅዱስ ላይ ዝናብ እሰጣለሁ በረከት። ብዙ ሰው በቃ እስራኤሎችም ይሄ ነው ችግራቸው። ቀጥታ የሚያዩት በረከቱ ላይ ዝናብ እሰጣለሁ። ዝናብ አልነበረም 3 ዓመት። ከዛስ ኤልያስ ብድግ ብሎ ሄደ፣ ለአክዓብ ተገለጠ። የሚገርመው ቀጥሎ ምንድን ነው ያለው? ይሄ ነው። እግዚአብሔር አምላክ ከሆነና በዓል አምላክ ከሆነ በእኔ እግዚአብሔርና በእነሱ እግዚአብሔር መሀል ውድድር ይደረጋል። በእሳት የሚመልስ እሱ እግዚአብሔር ነው ብሎ መጀመሪያ እግዚአብሔር መግነኑ ታውቆ የበዓል አማልክቶች ከነሰዎቻቸው ከታረዱ ወዲህ ዝናቡ መጣ። እንዲሁ ነው ሙሴም። ውሰዱ ጌዲዮን። ጌዲዮንን እግዚአብሔር እንዲህ አለው፣ አንተ ጽኑ ኃያል ሰው ሲለው ምክንያት አበዛ፣ አሳመነው። ሲልከው ግን የመጀመሪያ ያለው የአባቶችን የጥድ አማልክት አፍርስ። ዛሬ ብዙዎቻችን የምድራዊ እንኳ ብልጽግና፣ እሱም ለዛውም ዛሬ በአዲስ ኪዳን ብዙ የርዕስ ጉዳይ አይደለም፣ ግን ይሁን እንደ ብሉይ ኪዳን አድርገን ለማሰብ ስንፈልገው ብድግ ብለን አማልክቶች አብረውን ሆነው ወደ በረከት መግባት እንፈልግ። እንደውም አንዳንዴ ተደብለን፣ እግዚአብሔር እኮ የተደበለ አምላክ አይደለም። ክብሬን ለማንም ምስጋናዬንም ለጣዖት አልሰጥም ነው። ስለዚህ በጌዲዮን የአባቱን አማልክቶች አፋረሰና ከፍ ባለው እግዚአብሔርን ሰራ። ከዛ እንዴት ተደፈርን ብሎ መጽሐፍ ቅዱስ እንደሚል አማሌቃውያኖች ተከትለውት አብረውት ከነበሩ ዙሪያውን ከነበሩ ጋር መጥተው ሊዋጉት ሞከሩ። እነሱም ድል ነሱ ነው። ከዛ በኋላ የእግዚአብሔር ክብር የተለቀቀው። አሁንም የሰጠኋቸው መልእክቶች ሂዱ ወደ ዓለም ተብሎ ሲባል፣ ወንጌል ለፍጥረት ስበኩ ሲባል እንጀራና ወጥ ስበኩ አይደለም የተባለው። አደራ ጠለቅ ብዬ ወደ ውስጡ መምጣቴ አይቀርም። ለምን? ተልእኮዎች ዛሬ ተዛንፈው ስላሉ ተልእኳችን ጥርት ማለት አለበት። ሙሴን ተናገርኩ፣ ኤልያስ ተናገርኩ፣ ጌዲዮን ተናገርኩ፣ ሐዋርያው ጳውሎስ ቤተክርስቲያንን እያፈረሰ ሳለ እግዚአብሔር ተገለጠለት።
ገላትያ ላይ ይላል ወደ አረብ ሀገር ወደ አሕዛብ ልልክ ነው ሲለው ከስጋና ከደም ከሐዋርያቶች ጋር ሳይማከር ወንጌል ይዞ ነው የሄደው። ዛሬ ዛሬ ሁላችሁ ፈረንጅ እንዲህ ይላል፣ ወደ ልብ በሆድ ይገባል ይላል፣ በአእምሮ ብቻ አይደለም። ሐዋርያው ጳውሎስ እነኝህን ነገሮች በጣም አጥብቆ ይቃወማል። ኢየሱስ ራሱ ቤቴ የጸሎት ቤት ይባላል፣ እናንተ ግን የወንበዴ ዋሻ አረጋችሁት ይላል። ለምን? የቢዝነስ መስሪያ። ዛሬም የእግዚአብሔር ቤት ጸጋ የቢዝነስ መስሪያ ሆኗል። የዘላለም ሕይወት ማምረቻ አይደለም። በእነ ጳውሎስ ዘመን ትንሽ ይሻላል መሰል። ለምን? ሐዋርያው ጳውሎስ ምን ይላል? እኛ እንደ ብዙዎቹ አይደለንም፣ ቃሉን እንደሚሸቅጡት። ቃል ይሸቀጣል። መሸቀጥ ማለት ለጥቅም በሆነ መልኩ በተለያየ መልክ እውነት የሆነው ቃል ተሸቅጦ ወደ ተልእኮ ይገባል። እንዲህ አይነት ነገር እግዚአብሔር አይወድም። ድል በመንሳት የሚዞር ሁል ጊዜ የማይሸቅጥ ነው። ግን የጳውሎስ ዘመን የሚሻለው አሁን እንደገና ለኢየሱስ ቤቴን የጸሎት ቤት ነበረ የወንበዴ ዋሻ እንዳረጋችሁት እንደተባለ አሁን ባለንበት ዘመን የእግዚአብሔርን ክንድ ሰው ሁሉ የሚፈልገው እርግብ ሻጭ፣ ከብት ሻጭ እንደነበሩ የኑሮ መሸቀጫና መስሪያ ብቻ እያደረግነው። ምን ማለት ነው? ያ እስራኤሎች የሙሴን ሕግ ትተው ምን ያደረጉ እንደነበረ፣ ለኑሯቸው እርግብ ሻጮች እንደነበሩ ልክ አሁንም መጨረሻ ዘመን ደረስን አይደለ? ወንጌል ልክ እንደዛ መሸቀጫ፣ ቤቴ የጸሎት ቤት ይባላል፣ እናንተ የምን የወንበዴ ዋሻ አረጋችሁት እንደሚል እንዲህ አይነት ሰዓት ላይ ነው እግዚአብሔር አሁን ባለፉት ተልእኮች ስገልጽ ያልኩት ምንድን ነው? እግዚአብሔር በቤቱ እሾሁን አሁን የምንለውን ወንጌልን ለእንጀራ ብቻ ያደረጉ የዓለም ወንጌል ሰባኪዎች እነሱን ሁሉ ያተራመሰ። ዝም ብሎ ተልእኮ ማለት አሁን የገለጥኩትን ብድግ ብሎ ለድሆች ወንጌል ሐዘን ሊጠፋ ነው፣ ከዛ በኋላ መጎናጸፊያ ልለብስ ነው። እሱን ለመልበስ አማልክቶች መጠረግ ስለነበረባቸው ባለፈው መልእክት ሰጥቻለሁ። እንግዲህ ከእሱ ቀጥሎ አሁን የምናወራው አብሮ ቅድም ሴት እንዳልኩት በአንድ በኩል እንጀራ በአንድ ወጥ እንደምትሰራ አንድ ተልእኮ ዛሬ በቅርብ ቀን ከለቀቅነው ተከትለን የተወደደውን የእግዚአብሔር ዓመት ልንለቅ ነው። ይሄን ሌሊት ሲያሳየኝ እንዳትረሱ። ኢትዮጵያ ላይ የሚንቀሳቀሰውን revival ሰይጣን ሊያጠፋ በሁሉም ነገር እየታገለ ነው። በሚታየው ኮቪድ-19፣ አንበጣ፣ ፖለቲካ ጭቅጭቅ፣ እነሱ ቁም ነገር አድርገው ተናይ ነገሮች ቁም ነገር አይደሉም፣ ዘላለማዊነት የላቸውም። የአንበጣ መንጋ በሙ አባይ ግድብ በሚል ያለ ጭቅጭቅ ብዙ ተፈቷል፣ የቀረውም ይፈታል። ወንጌላችን በር ተከፍቶለታል፣ ማንም አይዘጋውም። በበሮች አልፈን ዓላማ አንስተናል። ኢትዮጵያ ላይ ወንጌል ለዓለም የሚደርሰው ሰብሮ ይወጣል። ሰብሮ ሲወጣ ግን እንጀራ እናወጣ አይደለም፣ ብርቱካንና ምናምን እየወሰደን በካርጎ መሸጥ አይደለም። እሱ የሚጨመር ልምምድ ነው። የምናወራው ከ90% በላይ የኢትዮጵያ ሕዝብ ወደዚህ ዘላለማዊ እሳት ይገባ ዘንድ ሃይማኖትን፣ ባህልን፣ ዝም ብሎ የሰው ጥበብን ይሄ ደግሞ ተፈጥሮን ማጋነን ትቶ ሞቱንና ትንሣኤውን የሚያከብርበት ዘመን በፊታችን ነው። ይህንን ለማድረግ ዛሬ የተወደደውን ዓመት በተመለከተ ይህንን አዋጅ በጸሎት ሊለቀቅ ነው። ከመለቀቁ በፊት ይሄ አሁን ያነበብኩት ክፍል በኢሳይያስ ሲነገር እንጂ ኢየሱስ ሲመጣ ነው የተገለጠው። ሉቃስ ምዕራፍ 4 ላይ ይሄ ታሪክ አለ። በቤተ እናንተ እዛ መጽሐፍ ቅዱሱን አንብቡት። እኔ በቀጥታ ከመጽሐፍ ቅዱሱ በውስጤ ያለውን አስቀምጣለሁ። ኢየሱስ ናዝሬት የምትባል ያደገባት ከተማ መጣ። መጽሐፍቱን ሲሰጡት ተረተረና ይሄ አሁን ያነበብኩትን ኢሳይያስ 61ን አወጣ። ከዛ የጌታ እግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ዘንድ ተቀብቻለሁ፣ በሞ ልባቸው ለተሰበረ ሁሉ ምን ላደርግ ዘንድ መጽናኛ እሆን ዘንድ ተልኬያለሁ ብሎ ቃሉን አነበበና ተቀመጠ ይላል። ከዛ ብዙዎቹ ይሄ ማን ነው? እዚህ አናጢ የነበረው ሰው አይደለ ወይ? ይሄ ብቻ አይደለም ይሉት እንዴ ወንድሞቹ እህቶቹ አብረውን አይደሉ ወይ? እንዴ እናትና አባቱ ዮሴፍና ማርያም አይደሉ? ከየት አምጥቶት ነው እያሉ ይሰናከሉበት። ግን ያ የተወደደ ዓመት በኢየሱስ ላይ ሆኖ ላመኑት ይሰራል። እባካችሁ የተወደደ ዓመት ምድራችን ላይ እየተገለጠ ይመጣል። ጠላት ታግሎ ምድራችን ላይ revival እንዳይመጣ አንዱ ባለፉት ጊዜያት ተልእኮች ለቅቄያለሁ። በመቃወም የሚሰራ በተለያየ መልክ የሚሰራ አለ። ሌላው ሰይጣን ሊያታልለን ተልእኳችንን ሊነጥቅ የፈለገው በእንጀራና ወጥ ነው።
የዚህ ዓለም በሆነ ጥበብ፣ የዚህ ዓለም ጥበብ አጭር ነው። የዚህ ዓለም ሳይንስ ከነኮተቷ ተፈጥሮን ይዛ ሳይንስን በላይ ሆኖ የሚገዛ የፖለቲካ system አንድ ላይ፣ ከሱ ስንወጣ ዘርማንዘሮች የሚያወሩት የነገድ የቋንቋ እና የህዝብ ጉዳይ ሰዎች በጣም ትልቅ አድርገው ወንጌላቸውን በዛ ነገር ላይ ሊያውሉ ሞከሩ። ይህ እንግዳ ነገር አይደለም። አሜሪካ ሀገር የውድቀቷ መጀመሪያ ታላላቅ የእግዚአብሔር ሰዎች በዓለማችን ከተነሱ መሃል አሜሪካ ሀገር በኋላ በሁለተኛው ዓለም ጦርነት በኋላ ታላላቅ እንደነ ኦራል ሮበርት፣ ኬኔት ሄገን ያሉ ተነስተው ምድሪቷን ተሸከሙ እንጂ ከዛ በፊት የተነሱት ይሄ የለም። ማርቲን ሉተር በ15ኛው ዓመት ጀርመን የጀመረው ነገር በ16 በ17 እንግሊዝ ሀገር፣ ከዛ ወደ በ18ኛው century ወደ አሜሪካ ገብቶ ነው። ጴንጤቆስጣል በ1901 ወይም 06 ከመነሳቱ በፊት ብዙ ሌላ አላስፈላጊ ንቅናቄዎች ነበሩ፣ politically፣ ሌሎች ሌሎች። በኋላም እንዳትረሱ እነ ማርቲን ሉተር ኪንግ የጥቁሩን ነፃነት በተመለከተ አስፈላጊ ነው ነፃነት፣ ግን ያለ ኢየሱስ ነፃነት ድሮም የለ ሊኖርም አይችልም። ማንም ሰው ፖለቲካዊ የመምረጥ እድል ስላገኘ ነፃነት ውስጥ የገባ ይመስለዋል። የሰው ልጅ ነፃ ካላወጣን ወገኖች እንዲሁ ከንቱ መታለል። አዎ መናገር ማውራት ይቻላል፣ ግን በተግባር ይሄ ነገር አይሆንም። በተግባር ይሄ ነገር አይሆንም። ለምን አይሆንም? አደራችሁ ይህ የተወደደ የእግዚአብሔር ዘመን ዘላለማዊ ነው። ታዲያ ይህ ኢየሱስ ልክ ይህን ሲላቸው ማን ነው ብለው ተሰናከሉ ወይም ተቃወሙት። እንዲህ ያላቸው እሱ ምሳሌ ሰጠ። በኤልሳ ዘመን፣ በኤልያስ ዘመን አዎ ይላቸው ጀመር። ለምጻም ነበር በኤልሳ ዘመን፣ ግን ከውጭ ንዕማን የተባለ መጥቶ ተፈወሰ እንጂ እስራኤላዊ አልተፈወሰም። ለምን አያምኑትም ኤልሳ? ኤልያስስ አንዲት የውጭ ሀገር የሆነች ጎረቤት እንጀራ በላች ከሱ በትንቢቱ ኃይል በላች። ለምን? እስራኤሎች ኤልያስን አያምኑ። ዛሬም እንዲሁ ተፈጸመ ሲል ተቆጡ፣ ተናደዱ። ወደ ተራራ ወስደው ሊጥሉ እሱ በመሃላቸው አልፎ የመሰወር ስጦታ ስለነበረው አልፏቸው ሄደ። ዛሬስ እንዲህ ያለው አሁንም የጠበቡ አይኖች ያለው እባካችሁ የወንጌል ክብር ኢትዮጵያን እንዳያልፋት እንፍራ። በሙሴ የወጡት ሰዎች ምድረ በዳ ላይ ቀሩት፣ ከነዓንንም አላየም። ይህ የምታወሩት ብልጽግና ወይም የምናወራው ብልጽግና ወይም ኢትዮጵያኖች ትልልቅ ፎቅ ሰርተን ፎቴ ምናምን ገዝተን፣ አይ ኢትዮጵያ ይህንን የምናወራውን ትተን ዛሬ የምሰብክላችሁ ዘመን ላይ ግቡ። አይኖች ጠበዋ ያለው ብዙዎች ወደ ዘላለሙ መንገድ እየገቡ አይደለም ያሉት ምንድን ነው? በዛኛው ንፋስ እየገቡ ነው። በየትኛው ንፋስ? ከነአን በሲና ግቡ ሲባል no ከነአን በፍልስጤም አቋርጠን እንገባለን ብለው ብዙዎች ዛሬ ፍልስጤም ሆኑ። ፍልስጤማዊ ባንዲራ ይዘዋል ኢትዮጵያኖች። በጌታ የዳኑ አገልጋይ ነበርኩ የሚል እንደዚህ የሚል ዛሬ እጅጉኑ ብዙ ሰው እንዲህ ያለው። አሁንም እባካችሁ እቹ አይናችሁ እንዳትጠፋ፣ እችው የጠበበችው ዋናውን ዓላማ ትታችሁ ወጥታችሁ እሷው የቀረችው አይን ልትጨነቆር ነው። ስለዚህ ይሄ ተልእኮ ይሄ የተወደደ ዓመት ልጸልይና ሊለቀቅ ነው። ሶስተኛ እንዳትረሱ፣ ይሄ የዘላለም ደህንነት ሲለቀቅ ሶስት ቁልፍ ነገሮች ይሰራል። አብረን እናነባለን። እዛው 6:3 ላይ ማነው 61:3 ላይ እንዲህ ይላል። እግዚአብሔር፣ ይቅርታ ከላይ ልጀምር። የተወደደችው የእግዚአብሔር የአምላካችን ቢበቅ ቀን እናገር ዘንድ የሚያለቅሱትን ሁሉ አጽናና ዘንድ ይላል። የመጀመሪያ የተሰጠ መልእክት የሚያለቅሱትን አጽናና ዘንድ። መጽሐፍ ቅዱስ ምን ይላል? አንዳንዴ በቃ ያለፈ ምንም መፍትሄ የሌላቸው ነገሮች ላይ መጽናናት ግድ ነው። ኢየሱስ ናዝሬት ቤተልሔም ተወልዶ በሌሊት በወጣበት ሄሮዶስ ሕፃናት አስገደለ። እንዲህ ተብሎ በኤርምያስ የተጻፈው ተፈጸመ። ራሔል ልጆቿ ሁሉ ስለሞቱ መጽናናት አልቻለችም ይላል። ራሔል አለቀሰች። የመጀመሪያ ጸጋው አሁን ሲገለጥ አንዳንዴ በቃ አለፈ። አንዳንድ ነገር መመለስ አንችልም። በማንመልሰው ነገር ላይ የእግዚአብሔር መንፈስ ካላጽናናን በፍጹም መጽናናት አንችልም። ሁለተኛ የተረፈው ቅሬት ሕዝብ ወይም ሊገለጥ ያለውን ክብር ደግሞ እድለኞች የሆኑ ልክ ኢየሱስ እንዳላቸው ሐዋርያቶቹ ምን አላቸው? ሌሎች አለቀሱ፣ እናንተ በእነሱ አዝመራ ገባችሁ። ብዙ ነቢያትና ነገስታቶች አሁን የምታዩትን ሊያዩ ናፈቁ፣ አላዩም፣ እናንተ ግን አያችሁ እንዳላቸው እባካችሁ አንዱ የመጽናናት ቅባት እንዲለቀቅ ሊደረግ መልእክቴ ነው። ሁለተኛ ከመጽናናት ቀጥሎ ይሄኛውን ስራ በሞ ሁለተኛ እግዚአብሔር ይሰራል። አነባለሁ። እንዲህ ይላል ቁጥር 3፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ ይላል። ጽዮን አልቃሻ ሰብስባ ሆ እያሉ የተሰበሰቡትን ሁሉ የጽድቅ ዛፍ አድርጎ ሊያለመልም ሰዓቱ አሁን። ስለዚህ ድሮ ደረት እየተደቃ እንደሚለቀስ ለዘላለም ሕይወት የጠፋው የእኛ ሕዝብ በከንቱ የቅባ ሰይጣን ተይዞ፣ ዛር ተይዞ፣ በከንቱ ዓለማዊ ጥበብና ሳይንስ ተይዞ የሕይወት ራስ የሆነውን ኢየሱስ ገፍቶ ባለበት ዘመን እባካችሁ ኢየሱስ እንኳ በተገለጠበት ዘመን ያ ድሮም በአባቶቻቸው ኃጢአት የተረገሙት ምኖች እስራኤሎች ሊቀበሉት አልቻሉም። የመጨረሻ ዕድላቸው። ከዚህ በኋላ ኢየሱስ ወደ እስራኤል ሄዶ ይገለጣል። ዳግም ሊመጣ ነው። ኢትዮጵያኖች እድላችን ይሄ። በዚች መሃል እባካችሁ ከ90% በላይ የኢትዮጵያን ሕዝብ እሳቱ ሊጎበኝ፣ ቤተ ክርስቲያንን ወደ ልዩ እድሳት ሊያመጣ፣ የአሕዛብን ቅባ ሰይጣንን ጠራርጎ ቅባ ተፈጥሮ ቅባ ያሁን ዓለም ውድ የሆነብን የለም የምናወራላት የዓለም ውድነት በሙሉ ተገልብጣ አዳዲስ international የሆኑ መንፈሳዊ ህንፃዎች ተሰጥተው እግዚአብሔር የጽድቅ ምኖች ዛፎች እንዲባሉ የቀረውን ቅሬት መባረክ ፈልጓል። ሶስተኛ እንዲህ ይላል፣ በአመድ ፋንታ አክሊል ታያላችሁ በኢትዮጵያ ሕዝብ ላይ በመንፈሳችን አስቀድሞ። አንድ ጊዜ ቄስ በሊና እንዲህ አሉ። በሚያገለግሉበት ሰዓት ኖርዌይ ሀገር ተጋበዝኩና ሄድኩ አሉ። ከዛ በኋላ እየጸለይኩ ሳለ ሽቦ አየሁ አሉ። መገሰጽ ጀመርኩ አሉ። ከዛ ምን የመሰለ ፈረንጅ ከነከራባቱ ከነምኑ ተነሳና ፈረጠ፣ አመዱን ጠጣ። ለዛ እንዲህ አልኩ በልቤ አሉ፣ ይህን የመሰለ ዝንጥ ብሎ የለበሰ እንዴት ነው እንዲህ የሚፈርጠው አልኩ። ለምን ሰውየው ነጭና ልብሱ ንጹሕ ሆነ እንጂ ውስጡ የረከሰ። ዛሬ ብዙዎቻችን ችግራችን አሁን የማወራላችሁ የመጀመሪያ የኢትዮጵያኖች ችግር አመድ፣ የውስጥ አመድ አለብን። መብላት መጠጣታችን አይደለም፣ በልተህ ጠጥተህ አመድ ሊነዛብህ ይችላል። የውስጥ መዳንን በተመለከተ እግዚአብሔር እንዲህ ብሎኛል፣ ከዚህ ወዲህ ሕዝቤ ምን አይለብስም አመድ ወይም አመድ ፋንታ አክሊል በላዩ ላይ ይደረጋል። ሁለተኛ ምን ይሆንለታል? በለቅሶ ፋንታ የደስታ ዘይት ይገባለታል። የስብራት ዘመን ብዙ አልፈናል ኢትዮጵያ። እኔ አንድ Voice of America ላይ አንድ አባት አሳዘ። ለምን ኢትዮጵያ ምን ብታደርግ ነው እንዲህ ውስጥ ገብታ እንዲህ እስክትፈራርስ ብቻ አይደለም፣ ምን ቢመጣ ነው? ገዳሞች የሉንም? ስለ እግዚአብሔር ያልጸለየ የለም? ጾም ጸሎት አናደርግም? ምን ቢሆን ነው እንዲህ እግዚአብሔር አሳልፎ የሰጠን ብለው እንቆቅልሻቸውን መልስ አጡ። ለምን ኢትዮጵያኖች ከስረ መሰረታችን ምንም በእግዚአብሔር እንወደድ እንጂ እንደ እስራኤሎች እውነተኛውን ወንጌል ትተን ከኋላ የሆነውን የ Judaism ሃይማኖት እነኛ አሁን የሰቀሉትን Judaism ይዘን ጎትተን መጥተን እዛ ላይ ጥርቅም ብለን ገብተን በቅባ ጠላት ወይም በቅባ ሰይጣን አሰራር ውስጥ ራሳችንን አገኘን። በዚህ ምክንያት ከዛ የሚያስጥለን አጥተን ብዙዎቻችን ብዙ እንቆቅልሽ ውስጥ ነበር። ያ ዘመን አበቃ። የጽድቅ ዛፎች ተተክለው ይህ ብቻ አይደለም፣ የቀደመው ብዙ የጠፋብንን የእኛ ዘሮች የጠፉበትን ሁሉ ሊክሰን መጽናናት ሊያደርገን የወጣ እግዚአብሔር እባካችሁ በአመድ ፋንታ አክሊል፣ በምን ፋንታ በለቅሶ ፋንታ የደስታ ዘይት፣ ሶስተኛ ደግሞ በሐዘን መንፈስ ፋንታ የምስጋና መጎናጸፊያ እዚች ምድር ላይ ያመጣል። ይሄ ማወራላችሁ እግዚአብሔር የዘላለም ሕይወት ክብርን ያመጣል። ለዘላለም በአሕዛብና በቅዱሳን ላለው መሸፈኛና መጋረጃ ያነሳል። የሚያነሳው ለዘላለም ሕይወት ነው። ዛሬ የሚወራለት ብዙ የኑሮ ችግር ግን ብዙ የሚወራለት ኢትዮጵያ ልትበለጽግ ነው የሚባለው የሚጨመር ነገር ዋናውን ትተን የሚጨመረውን ጨብጠን ጉድ እንዳንሆን ሀገሮች ያውቀናል።
ቤንዚን አገኙ፣ ሀብታ ማዕድን ወጣ፣ ሀብታቸው በጥይት ተጫረሱ። ሀብት እንደሚያጨርስም አታውቁም። አጠገባችን ሱዳን የሁሉ መጫረስ ለምንድን ነው? የለማ የዘላለም ሕይወት የለማ የሰማይ ዝም ብሎ ሰላም ሰላም ይባላል ነገር አይደለም። አይ ለሁላችንም ሰሙ ያለ ኢየሱስ ያለው ሰላም ሰላም አይደለም አይልም እንደ ኢየሱስ? እኔ የምሰጣችሁ ሰላም ዓለም እንደምሰጠው አላነበባችሁም እንዴ? ሙሴን ያስጠነቅቀዋል። ሕዝብህ ወደ ከነዓን ምድር ሲገባ የአሕዛብን ሰላም አይቶ እንዳይቀና። ለምን? የአሕዛብ ሰላም fake ነው። ምን ማለት ነው? Fake አይሰራም ማለት ነው አይደል? የዘላለም ሕይወት የሌለው ነው። በሞቱና ባለቀ ጊዜ እንቅልፍን ይተኛሉ። የማያልቅ የዘላለም እንቅልፍ። ኢየሱስ ሲል አልሰማችሁም? እንደ አንድ ሀብታም እዛ ውሻ አላዛር የሚልሰው ውሻ ነበር። በጣም ጠግቦ ኖረ እና ሲሞት ታች ወረደ። በሰማይ ሲያይ አብርሃምን አየው። አብርሃምዬ ውሃ ላክልኝ አለው አላዛርን። አይ ሩቅ ነው በእኔና በአንተ መሃል። እንግዲህ ወንድሞች አሉኝ አምስት። እንዲሁ ነው እየጮሁ ያሉ አባቶቻችን ባሉት። ለምን ይጮሃሉ? የዚህን ዓለም ነገር የወደደ ሁሉ መጨረሻው ይሄ ነው። በዚህ ዓለም ወንጌል የተጠመዳችሁ ቅዱሳን አገልጋዮች የዘላለም ሕይወትና ክርስቶስን ሁሉን ክደው መስቀል መሸከም ሲገባን መስቀል ላለመሸከም ከአሕዛብ ጋር የደበልን እባካችሁ ውጡ። እንዲህ ያላነበባችሁ የመስቀሉ እንቅፋት እንግዲህ አስተወግዷል አለ ጳውሎስ። ጳውሎስ ብርሃን ብቻ ይዞ ስላለ ብዙ ተቃዋሚዎች አብሮት። ብርሃንንና ጨለማን እንዴት ነው ሰው ይዞ የሚሄደው? ዓለምንና ብርሃንን ይዞ መሄድ አይቻልም። እንዲህ ዓለምንና የሥጋ ፈቃድ መያዝ አይቻልም። እኔን መከተል የሚወድ ቤቶቹን፣ ሚስቱን፣ ልጆቹን ራሱን ክዶ መስቀል ተሸክሞ ይከተለኝ። ለምን? ከብርሃን ውጭ በዚህ ምድር በላይኛውም ጉዟችን ላይ ክልክል ነው። እግዚአብሔር ብርሃን ነው። ስለዚህ እባካችሁ እንጸልይ። የመጨረሻ ሶስተኛ እባካችሁ የምስጋና መጎናጸፊያ እዚች ምድር ላይ ሲወርድ አይቻለሁ። ዘመናችን የተወደደው ዓመት የእግዚአብሔር የበቀል ቀናቶች የሚገለጡበት ዘመን ነውና አብረን እንጸልይ። ኢየሱስ አሁንም የረጋሚዎች በትር ከየስፍራው ይነሳ። አሁንም አይናቸው የተጨነቆረ ሰዎች፣ አይናቸው የጠበበ፣ አመለካከታቸውን አጥቦ ያለ በኢየሱስ ስም ይልቀቅ፣ በኢየሱስ ስም ይልቀቅ። ከመጥበባቸው የተነሳ ሲቅበዘበዙ ሰዎች አሉ። እግዚአብሔር በቤቴ ያሉ እርምጃቸው ሊጸናና አሁን ያለውን የእግዚአብሔር የተወደደ ዓመት ሊቀበሉ ስንት ዓመት የደከሙ ቅዱሳኖች እግዚአብሔር ሆይ መጠበቂያቸውን ለቀቁ። የተባለውን በዚህ ዓለም ጥበብ ብዙዎቹ ወደዱ። የዚህን ዓለም ስልጣን ወደዱ። የዚህን ዓለም ክብር ወደዱ። ስለዚህም በሞት ተቅበዝባዥ ሆነዋል። አትቀደምም አምላካችን በጌታ በኢየሱስ ስም የሸፈናቸውን ይሄ አእምሯቸውን የጋረደ የክፉ ስራ ይፍረስ። ለነሱም ከነሱ ውጭ ደግሞ እግዚአብሔር ንቅናቄ ያስነሳለሁ ወዳልክበት ሁሉ ይሄ ኑሮ አጣብቋቸው መከራ አጣብቋቸው ያለ የአጋንንት አሰራር አጣብቋቸው ያለው ላይ እግዚአብሔር ሆይ ይሄ የተወደደ ዓመት ይለቀቅ። በአመድ ፋንታ አክሊል መውረድ የሞት መንፈስ አለ። በጌታ በኢየሱስ ስም ህዝቡን የተጫነ የሞት መንፈስ ይነሳል። ኮቪድ-19 አንበሳ ስታገሳ የነበር አብራንህ አብረር አባረንህ በመሆን ጅራፍ ከዛ ትልካለህ። ጅራፍህ ይቆረጥ በኢየሱስ። ጅራፍ ባይገልም ያሰቃያል። በጌታ በኢየሱስ ስምና ስልጣን አንዳንዱ ደካማውን በሞ ይገለዋል። ጅራፍህን ይዘውታል። በጌታ በኢየሱስ በዚች ምድር አይደለም ገና እናባረራለን። ከየትኛው ከአፍሪካ ብቻ አይደለም ከየትም ትባረራለህ። ጅራፍን ይዘውታል። ይህ የተወደደ ዓመት ነው። እግዚአብሔር አምላክ በሐዘን ፋንታ የደስታ ዘይት የሚያደርግ በጌታ በኢየሱስ ስምና ስልጣን ይህ የሐዘን መንፈስ ውጣ ውጣ፣ ምድራችን ይለቅ። የምስጋና መጎናጸፊያ ምድራችን ላይ ይጽና። ኢየሱስ አከብርሃለሁ። ይኸው በፊትህ በሰማያዊ ስፍራ ጀምሮ ይህንን የተወደደ ዓመት ገልጠናል። ስራህን ስለምሰራ ተመስገን። አሁንም የሞት መንፈስ አያለሁ። እዚች ምድር ላይ የተኛ የሞት መንፈስ፣ እዚች ምድር ላይ ሰዎች በስጋ እየገደልክ ያለ አንተ ከባህር ውስጥ የምትመጣ የሞት ሰፈር አጋንንት፣ የባህር ውስጥ መንፈስ በጌታ በኢየሱስም ኃይል ይሰራል። የተጫንክበትን ቀንበር በስሙ ስልጣን እንሰብራለን። እግዚአብሔር ሆይ ስምህ ይክበር። በጌዲዮን የተገለጥ፣ በሙሴ የተገለጥ፣ በጳውሎስ የተገለጥ፣ አዎ ስምህን ታስከብራለህ። እዚች ምድር ላይ አማልክቶች አይቆሙም ከዚህ ወዲህ። እግዚአብሔር ሆይ ይልቁኑ የተወደደው እግዚአብሔር ዓመት በሕዝቡ ላይ ስለሚያልፍ የመጨረሻዋን revival በመላው ዓለም የምናደርስ አድርገህ ስለጠራህን ስለመረጥከን እናመሰግናለን። ኢየሱስ ተባረክልን። ክርስቶስ ኢየሱስ። ጌታ ይባርካችሁ። ጌታ ከኛ ጋር ነው። ሰላም ነው።